ሰላም ቅዱሳን፣ የጌታ ሰላምና ጸጋ ይብዛላችሁ። ዛሬ እግዚአብሔር ያዘጋጃል በሚል ርዕስ ካሁን በፊት ክፍል አንድን አቅርቤያለሁ። ዛሬ ደግሞ ክፍል ሁለትን አቀርባለሁ። በመከራችን ውስጥ የሚገለጠው የእግዚአብሔር ሉዓላዊ ጥበብ የሚል ንዑስ ርዕስ ለዚህ ክፍል እሰጠዋለሁ። በሕይወታችን ጉዞ ሁላችንም ሳንወድ በግድ ችግሮች፣ ተግዳሮቶች፣ መከራዎችና ልዩ ልዩ ፈተናዎች ያጋጥሙናል። በተለይ በዚህ ዘመን በኢኮኖሚ ጫና፣ በማህበራዊ አለመረጋጋት፣ በግላዊ የጤና እና የስነ ልቦና ቀውሶች ውስጥ የምናልፍ ብዙዎች ነን። አንድ ሐኪም ለተለያዩ ህመምተኞች ወይም ለተለያየ የህመም አይነት አንድ አይነት መድኃኒት አያስብ። ለአንዱ እረፍት ያስፈልግሃል ይለዋል። ለሌላው ቀዶ ጥገና ያደርጋል። ለሶስተኛው ደግሞ ህመሙን ተቋቁሞ እንዲኖር የሚያስችለውን የረጅም ጊዜ መድኃኒት ይሰጠዋል። የሐኪሙ ዓላማ በሁሉም ሁኔታ ጤናን መመለስ ቢሆንም የሚጠቀምባቸው መንገዶች እንደ ሁኔታው ይለያያሉ። በመንፈሳዊ ሕይወታችንም ታላቁ ሐኪማችን እግዚአብሔር በሕይወታችን ለሚገጥሙን ፈተናዎች፣ መከራና ችግሮች የሚሰጠን ምላሽ፣ የሚያዘጋጅልን ነገር ሁልጊዜ አንድ አይነት አይደለም። የእርሱ ጥበብ ከኛ አእምሮ እጅግ የላቀ በመሆኑ ለእኛ የሚበጀውን መንገድ እርሱ ያውቃል። ዛሬ የምንማረው እግዚአብሔር በልዩ ልዩ መንገድ እንዴት እንደሚያዘጋጅልን፣ በእያንዳንዱ መንገድ ውስጥ የእርሱን ታማኝነት እንዴት ማየት እንደምንችል ይሆናል። እኛ በምናልፍባቸው ልዩ ልዩ መከራዎች፣ ችግሮች፣ ተግዳሮቶች ውስጥ ልዑል እግዚአብሔር የሚያዘጋጅልን መፍትሄዎች ወይም መንገዶች ወይም ቸርነቶች ልዩ ልዩ ናቸው። እነርሱን እንደሚከተለው ጥቂቱን አቀርባለሁ። አንደኛ፣ በመከራ ውስጥ በምናልፈው ጊዜ ወደ እግዚአብሔር ስንጮህ እግዚአብሔር የመውጫውን መንገድ በማዘጋጀት ከዛ ችግራችን ውስጥ ያወጣናል። አንዳንድ ጊዜ እግዚአብሔር ከችግሩ ሙሉ በሙሉ የሚያወጣንን መንገድ ያዘጋጃል። ፈተናው ከሚገባው በላይ እንዳይከብድብን፣ እምነታችን እንዳይሰበር የማምለጫ በር ይከፍትልናል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ መጽሐፍ ቅዱስ ይናገራል። ከምትችሉት በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር ታማኝ ነው፣ ነገር ግን ከፈተናው ጋር መውጫውን ደግሞ ያዘጋጃል ይላል። ወንድሞቼ እህቶቼ፣ ምንም አይነት ችግሮች ቢገጥሙን በእምነት በእግዚአብሔር ፊት ስንጸልይ እግዚአብሔር ከሚያደርግልን አንዱ ነገር ከዛ ነገር ውስጥ የምንወጣበትን የመውጫ መንገድ እርሱ ያዘጋጃል። ስለዚህ እግዚአብሔርን እንመነው። አሁን የገባንበት ነገር መውጫ መንገድ አለው። እግዚአብሔር ያዘጋጀው ነገር አለው። ክብር ለእግዚአብሔር ይሁን። ሁለተኛ፣ እግዚአብሔር መከራዎችና ችግሮች፣ ተግዳሮቶች፣ ልዩ ልዩ ነገሮች ገና ወደኛ ከመምጣታቸው በፊት ምልክትን በመስጠት የሚያስመልጥበትን መንገድ ያዘጋጃል። በመዝሙር ምዕራፍ 60 ቁጥር 4 ላይ ምን ብሎ ይናገራል? እግዚአብሔርን ለሚፈሩ ከቀስት ፊት ያመልጡ ዘንድ ምልክትን ሰጣቸው ይላል። እግዚአብሔርን የሚፈሩ ሰዎች ገና ቀስት ወደ እነሱ ሲመጣ፣ ገና ቀስት ሊለቀቅባቸው ሲል የቀስቱን አቅጣጫ አሳይቶ እግዚአብሔር ከቀስት ፊት እንዲያመልጡ ምልክት እየሰጠ ያስመልጣል። እግዚአብሔር የሚያሳየንን ምልክት በማስተዋል ማየትና በምልክቱ መሰረት ብንንቀሳቀስ ቀስቱ አያገኘንም። ስለዚህ እግዚአብሔር በዚህ አይነት መንገድ ደግሞ የማስመለጥን መንገድ ያዘጋጃል። ለምሳሌ ሰብአ ሰገሎች ሄሮድስ እንዳያገኛቸው እግዚአብሔር በሕልም አስጠንቅቆ ነገራቸው፣ ምልክት ሰጣቸው። ስለዚህ እነሱም በዛ ምልክት መሰረት በሌላ መንገድ ሄዱ ይላል። ያ አደጋ ከነሱ ሊቀር ችሏል። እግዚአብሔር ምልክት እየሰጠ ያስመልጣል ማለት ነው። ሶስተኛው መንገድ እግዚአብሔር የሚያዘጋጀው ጸጋን በማዘጋጀት ነው። አንዳንድ ጊዜ እግዚአብሔር ችግሩን ወይም መከራውን አያነሳውም። ይልቁንም በችግሩ መካከል እንድንጸና፣ ችግሩን እንድናሸንፍ፣ ለእግዚአብሔር ታምነን እንድንገኝ፣ እንድንጸና የሚያስችል ልዩ ጸጋ እግዚአብሔር ያዘጋጃል። መጽሐፍ ቅዱስ ስለዚህ ሲናገር በሁለተኛው ቆሮንቶስ ምዕራፍ 12 ቁጥር 9 ላይ ሐዋርያው ጳውሎስ የተናገረው ንግግር ነው። በሥጋው የሆነውን መውጊያ እንዲወገድለት ሦስት ጊዜ ቢጸልይም የጌታ መልስ ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማል የሚል ነበር። ጸጋው የችግሩን መወገድ ሳይሆን በችግሩ መካከል የመቆም ብርታት፣ ተጨማሪ ጉልበት፣ ከችግሩ ከገጠመው ችግር በላይ የሚያደርግ አቅም፣ ጉልበት፣ ብርታት፣ ተስፋ የሚሰጥና ችግርህን ረግጠኸው እንድታልፍ፣ ተቋቁመው እንድታልፍ፣ ምንም እስከማይመስል ድረስ እንድታልፍ የሚያደርግ ነው። አንዳንድ ጊዜ በተለያዩ ችግር ውስጥ ያለፉ ሰዎችን ካዩአችሁ ሌሎች ሰዎች በነዛ ሰዎች ይደነቃሉ። እከሌ በዚህ መከራ ውስጥ እንዴት ነው ሊያልፍ የቻለው? እንዴት ጸጋ በዛለት? ይህንን እንዴት ተቋቁሟል? ይገርማል፣ ይደነቃሉ። ለምን? ያ ሰው የሚያልፍበትን ታላቅ ጸጋ እግዚአብሔር ስለሰጠው ነው። ስለዚህ አንዳንዴ የእግዚአብሔር መልስ ብንጮህ፣ ይህን እሳት አጥፋ ብንለው ወይም ችግሩን አስወግድ ብንለው፣ ልክ ጳውሎስ ይህንን መውጊያ ከኔ ላይ አንሳ፣ አንሳ፣ አንሳ ብሎ ሶስቴም ኃይለኛ ጸሎት ቢጸልይ፣ የእምነት ጸሎት ቢጸልይ እግዚአብሔር መውጊያውን አልነቀለም። ነገር ግን የሚበልጥ ጸጋ፣ በደከመ ጊዜ ብርቱ የሚያደርግ፣ በዛለ ጊዜ ኃይለኛ የሚያደርግ፣ የእግዚአብሔር ኃይል በእርሱ ከፊት ይልቅ እንዲገለጥ የሚያደርግ ኃይል ያለው ጸጋ ተለቀቀለት። እግዚአብሔር ጸጋ ይለቃል። ዛሬም ጸጋ ይለቃል። ይህ ችግር እያለ እንዴት ቆመ ይባላል። እግዚአብሔር በሚለቀው ጸጋ እግዚአብሔር በችግርህ ላይ እንድትራመድ ያደርጋል። አራተኛው መንገድ በምንጮህ ጊዜ ወደ እግዚአብሔር ስንቀርብ ስንጠይቀው እግዚአብሔር የሚያዘጋጅልን ነገር ምንድን ነው ስንል ጥበቃውን። በጣም አስደናቂ ከሆኑ የእግዚአብሔር የማዘጋጃ መንገዶች አንዱ ወደ እሳቱ እንድንገባ አንዳንድ ጊዜ ይፈቅድና ነገር ግን በእሳቱ መካከል ከኛ ጋር በመሆን ከጉዳቱ፣ እሳቱ ከሚጎዳው መጉዳት እኛን ይጠብቃል። ለዚህ ማሳያ እነዛ ሶስት ሰዎች በዳንኤል 3 ምዕራፍ 25፣ ምዕራፍ 3 ከቁጥር 25 እስከ 27 ላይ ባለው ክፍል ላይ የምናገኘው ታሪክ ነው። ሶስቱ ወጣቶች ሲድራቅ፣ ሚሳቅ፣ አብደናጎ ወደ እሳት ሲጣሉ እግዚአብሔር ከእሳቱ አላዳናቸውም፣ እንዳይገቡ አልከለከለም፣ አላዳናቸውም። ነገር ግን እሳት ውስጥ ተጣሉ፣ ገቡ። ነገር ግን እሳቱ እነሱን ሊያቃጥል አልቻለም። ለምን? ከነርሱ ጋር በመሆን የእሳቱን ኃይል እነሱ ላይ እንዳይሰራ አጠፋላቸው። Protect አደረገ። እሳቱ ይነዳል፣ ግን አይቃጠሉም። የሚገርመው ግን ተአምር እሳቱ እነሱ የታሰሩበትን ገመድ በጣጥሶ አቃጥሎ ከእነሱ ላይ አስወገደ። እነርሱ ግን አልተቃጠሉም፣ ልብሳቸው እንኳን አልሸተተም። እነርሱን የጣሏቸው እነዛ በእሳቱ ውስጥ ከውጭ ሆነው ገፍትረው የጣሏቸው የእሳቱ ወላፈን እነሱን ሲገድል ዋናው እሳት ውስጥ የገቡ እነዚህ ሰዎች ግን ሳይቃጠሉ እስራታቸው ተበጥሶ በነፃ ሲመላለሱ ወዲያ ወዲህ ሲመላለሱ በታምራት ታዩ። እነዚህ ሰዎች በእሳቱ ይጠፋሉ ሲባሉ በዙ። አራተኛው ልዑል እግዚአብሔር ከእነርሱ ጋር ታየ። በእሳቱ ይቃጠላሉ ሲባል የታሰሩትን ገመድ ብቻ እሳቱ በጥሶ እነሱን ነፃ ወጣ።
መታሰቢያቸው እነዚህ ሰዎች ይጠፋል ተብሎ ሲታሰብ እግዚአብሔር በብዙ ሞገስ ሸልሞ አወጣቸው። እግዚአብሔር አከበራቸው። የእግዚአብሔርንም መንግሥት አስከበሩ። ስለዚህ እግዚአብሔር አንዳንድ ጊዜ እንደዚህ እንድንሆን በመከራ ውስጥ እንድናልፍ እንኳን ቢፈቅድ፣ ነገር ግን እግዚአብሔር በዛ ውስጥ ጥበቃውን ያደርጋል። ክብር ለኢየሱስ ይሁን። በውሃ ውስጥ ባለፈ ጊዜ ካንተ ጋር እሆናለሁ፣ ወንዞችም ውስጥ ባለፈ ጊዜ አያሰጥሙም፣ በእሳት ውስጥ በሄድክ ጊዜ አያቃጥልህም፣ ነበልባሉም አይፈጅህም ተብሎ በኢሳይያስ 43 ቁጥር 2 ላይ ተጽፏል። ስለዚህ እግዚአብሔር በውሃ ውስጥ እንድናልፍ ድንገት ቢፈቅድ ግን እንዳትሰጠም ያደርጋል። በእሳት ውስጥ እንድታልፍ ቢፈቅድ ግን እንዳያቃጥል ያደርጋል። ሌላኛው እግዚአብሔር የሚያዘጋጀው መፍትሄ ወይም የማዳን መንገድ ይሄ ነው። ክብር ለኢየሱስ ይሁን። ሌላኛው እግዚአብሔር የሚያዘጋጀው ነገር ደግሞ አስቀድሞ እግዚአብሔር ችግሩን በመቆጣጠር ነው። ይሄ በጣም ይደንቃል። እኛ ሳናውቀው ሳንገምት እግዚአብሔር ስፍር ቁጥር የሌላቸውን ችግሮችና አደጋዎች ወደኛ ከመድረሳቸው በፊት አስቀድሞ ይቆጣጠራቸዋል። እኛ ሳናውቅ ያስወግዳቸዋል። በብዙ ጊዜ ሰላም ሆነን የተገኘነው ውጊያ ስላልነበረ፣ ስላልተመከረብን፣ ስላልታቀደ ሳይሆን የታቀደውን እኛ ሳናውቅ አፍርሶልን፣ ወደ እኛ ሳይመጣ ችግሩን ቀድሞ መጥቶልን፣ ተከላክሎልን፣ ተዋግቶ እንዳሸነፈልን፣ ብዙ መከራዎች እንዳስቀረልን እኛ እንኳን ሳናውቅ እግዚአብሔር በስውር መለኮታዊ ኃይሉ ያን ስራ ሰርቷል። ችግሩም አልመጣም፣ እንደዳንም ወይም ደግሞ ከዛ እንዳመለጥንም አልገባንም። ይሄ የሚሆነው እግዚአብሔር በሉዓላዊነቱ አስቀድሞ ችግሮችን ከኛ ወደኛ ሳይደርሱ በመቆጣጠሩ ነው። እግዚአብሔር እንደዚህም ያደርጋል። ለዚህ ማሳያ አንድ ሐሳብ ብቻ ላንሳ። ጌታ ኢየሱስ ለነ ጴጥሮስ እንዲህ አላቸው፣ ስምዖን ጴጥሮስ፣ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነታችሁ እንዳይጠፋ ብዬ ከለከልኩ አለ። ተመልከቱ፣ እነ ጴጥሮስ አላወቁም። ሰይጣን ድግስ ደግሶላቸዋል። እንደ ስንዴ ባበጥራቸው ገለባ ናቸው ያንተ ደቀ መዛሙርቶች፣ ስለዚህ ፍቀድልኝ ላጥፋቸው አለ። ያኔም ኢየሱስ ለሰይጣን አሳልፎ አልሰጣቸውም። ገለባውን ሳይሆን ስንዴውን ዋናውን ነው የሚያጠፋው። ኢየሱስ ሰይጣንን ሐሳብ ያውቃል። No አለ ይላል። ስለዚህ በዚህ ቦታ ላይ ምን እንደተመከረባቸው አላወቁም፣ እንዴት እንደዳኑም አላወቁም። እግዚአብሔር ግን በመለኮታዊ ኃይሉ አስቀድሞ ችግሮችን ብዙዎችን እየተቆጣጠረልን እያስወገደልን ነው እየኖርን ያለ ነው እንጂ ውጊያ ስላልበዛ፣ ምክር ስላልተመከረብን፣ በክፉ መናፍስቶች ውጊያ ስለሌለ አይደለም። እረኛችን ስለጠበቀን ነው። ክብር ለኢየሱስ ይሁን። በዚህ ትምህርቴ የመጨረሻው እግዚአብሔር በመከራ ውስጥ በ challenge ውስጥ ስናልፍ የሚያዘጋጅልን ነገሮች ወይም ደግሞ ይህን ሁኔታ የሚመለከትበት ሁኔታ የመጨረሻውን ነጥብ ላንሳ። ይሄም ወሳኝ ነው። አንዳንዴ እንዲህም ይሆናል። በፈተና ውስጥ ስናልፍ አንዳንድ ጊዜ እግዚአብሔር ሙሉ በሙሉ እንድናልፍ የሚፈቅድበት ሁኔታዎችም ደግሞ አሉ። እግዚአብሔር ከፈተና ውስጥ ከማውጣት ይልቅ በፈተና ውስጥ እንድናልፍ ሊፈቅድ ወይም ዝም ሊል ሊመስለን ይችላል። በዛ ውስጥ እናልፋለን። ይህ ማለት እግዚአብሔር ትቶናል ማለት አይደለም። ነገር ግን ከዚህ የሚበልጥ የላቀና የከበረ ዓላማ አለው ማለት ነው። ይህንን በጥሩ ሁኔታ ምሳሌ የማቀርበው ጌታ ኢየሱስ ክርስቶስ በጌቴ ሰማኔ የሆነውን ሁኔታ ነው። ኢየሱስ ጸለየ እንዲህ ብሎ፣ ቢቻልስ ይቺ ጽዋ ከኔ ትለፍ ብሎ ጸለየ፣ ለመነ። ነገር ግን የአብ ፍቃድ እርሱ ሙሉ በሙሉ በመስቀሉ መንገድ እንዲያልፍ ነበር። እግዚአብሔር ጸሎቱን ያልሰማ ይመስል ነበር፣ ዝም ያለው ይመስል ነበር። እንዲያልፍ ግድ አለው፣ ፈቀደ በዛ ውስጥ እንዲያልፍ። አንዳንድ ጊዜ እንደዚህ ነው የሚሆነው። ነገር ግን በመከራ ሰዓት ብቻውን አልነበረም ኢየሱስ።
መላእክት መጥተው ያበረቱት ነበር። በዛ ውስጥም ቢፈቅድም እንኳን ያንን የሚያልፍበት ልዩ የሆነ አቅርቦት ለኢየሱስ አቅርቦለት ነበር። እንዲህ አይነት መንገድም እግዚአብሔር አለው። ሌላ ማሳያ ማሳየት እችላለሁ። እስከ ሞት ድረስ የታመንክ ሁን የሚለው ራእይ ምዕራፍ 2 ቁጥር 10 ላይ እሱን ማስታወስ ጥሩ ነው። እስከ ሞት ድረስ የታመንክ ሁን የሕይወት አክሊል እሰጥሃለሁ የሚለውን ቃል እናገኛለን በዚህ ክፍል። ከዚህ ላይ ተስፋው ከሞት መዳን ሳይሆን ሞቱን በታማኝነት ከተቀበሉ በኋላ የሚገኘው የሕይወት አክሊል እንደሆነ ያሳያል። ይህ የሚያስተምረን አንዳንዴ ፈተናውን እስከ መጨረሻው እንድንቋቋም ይጠበቅብናል። እስከ መጨረሻው እንድንጸና ይጠበቅብናል። እስከ መጨረሻው የሚጸና ይድናል ተብሏልና። ድሉ የሚገኘው በመከራ ውስጥ ባለመካድና በመታመን ነው። ሽልማቱ ከችግሩ በኋላ የሚመጣ የዘላለም ክብር ነው። ለዚህ ሶስተኛ ማሳያ ልናገር። የሰማዕቱ የሆነው እስጢፋኖስን እንይ። እስጢፋኖስ ገና ወንጌል በጀመሩበት ወቅት ላይ እግዚአብሔር ያስነሳው ወንጌል ሰባኪ ሆኖ የተነሳ ሰው ነው። ወንጌል በኃይል ይሰብክ ነበር። ነገር ግን እስጢፋኖስን በድንጋይ ወገሩት። እግዚአብሔር ሊያድነው እኮ ይችላል። ነገር ግን ይህንን challenge እስከ መጨረሻው እንዲጸና በዚህ ውስጥ እንዲያልፍ ግድ ሆነ። በምትኩ ግን እግዚአብሔር በዛ ውስጥ እንዲጸና ይሄ ሰው ያዘጋጀለት ሰማይን ከፈተ፣ ክብሩን አሳየው። ከሚያየው ክብር የተነሳ፣ ከሚጠብቀው ክብር የተነሳ ይህንን በማስተዋሉ አሁን ያለበትን መከራ እንዲቋቋም፣ እንዲጸና፣ በመጽናት እግዚአብሔርን እንዲያከብር አደረገው። ስለዚህ በእነዚህ ሶስቱ ሐሳቦች የምናየው አንዳንድ ጊዜ እስከ ፍጻሜ እንድንሄድ እግዚአብሔር ሊፈቅድ በይሄኛው መንገድ አይነት አለው። ዕብራውያን ላይ እንደምናነበው ምዕራፍ 11 ላይ ሁለት አይነት እምነትን ነው የምናየው። አንዳንዶች እምነት የእሳትን ኃይል ማጥፋት፣ ከአንበሳ ማምለጥ፣ ከችግሩ መውጣት፣ ድል ነስቶ መሄድ፣ ማሸነፍ፣ ለዚህም ቢሆን እምነት ይጠይቃል። ሁለተኛው አይነት እምነት ግን ስለ እምነታቸው ተሰዉ፣ በእምነት ድል ነሱ ይለዋል። ተሰዉም፣ በመጋዝ ተሰነጠቁ፣ በእሳት ተቃጠሉ ይላል። ከዛኛው ይልቅ ትልቅ እምነት የሚጠይቀው ይሄ ነው። በዚህ መከራ ውስጥ እምነትን ሳንጥል ጸንቶ መገኘት ትልቅ እምነት ይጠይቃል። ስለዚህ እምነት ስንል ለመዳንም እምነት፣ በመከራ ጸንቶ ለማለፍም፣ በመታመን እግዚአብሔር ለማክበር የበለጠ የእምነት ኃይልና ጉልበት ያስፈልጋል። ስለዚህ እምነት በሁለቱም መንገድ ሊሄድ እንደሚችል መጽሐፍ ቅዱስ ይናገራል። የዚህ መንገድ ዓላማውን ተናግሬ ጨርሳለሁ። መታመናችንን የምንገልጥበት፣ ለእግዚአብሔር ያለንን መታመናችንን የምንገልጥበት መንገድ ነው። ይሄ መንገድ ሁኔታዎች ሲመቹ ብቻ ሳይሆን በሚያስጨንቁም ጊዜ በእግዚአብሔር ላይ ያለንን ሙሉ እምነት የምናሳይበት መንገድ ነው። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 6 እስከ 7። በቤታችሁ ባላችሁበት ስፍራ መጽሐፍ ቅዱሳችሁን ከፍታችሁ እንድታነቡት ይህንን ጥቅስ እጋብዛለሁ። ሌላው የእርሱን የላቀ የእግዚአብሔርን ፍቃድ የምንፈጽምበት መንገድ ነው። ይህ መንገድ እኛ የማናውቀውን እና እኛ ከእቅዳችን በላይ የሆነውን ታላቁን የእግዚአብሔርን ፈቃድ የምንፈጽምበት መንገድ ነው። ዮሐንስ 17 ከ3 እስከ 4 ጌታ ኢየሱስ ክርስቶስ የሰጠኝን ሥራ ፈጽሜ አከበርኩ፣ አሁንም ዓለም ሳይፈጸም በፊት በነበረኝ ክብር አክብረኝ ሲል የተሰጠውን ሥራ የፈጸመው የት ነው? መስቀል ላይ ነው። መከራው ውስጥ ነው፣ በመሞት ነው። በዛ ደግሞ አንተን አከበርኩኝ አለ። እግዚአብሔርን ማክበሩ ነው እስከ መጨረሻው መጽናቱ። በዚህ ውስጥ ሙሉ በሙሉ ማለፉ እግዚአብሔርን ማክበርና በእግዚአብሔር ወደ ተዘጋጀለት ክብር መሸጋገሪያ መንገዱ እንደሆነ ይህም ክፍል ያሳየናል ማለት ነው። የከበረ ዝግጅቱን የምንቀበልበት ነው። በመከራ ውስጥ ማለፍ ባህሪያችንን ያጠራል፣ ያጠነክረናል እና እግዚአብሔር ላዘጋጀልን የላቀ ክብር ብቁ ያደርገናል። ያዕቆብ ላይ እንደሚናገረው ፈተና ትዕግስትን ምን ያደርጋል ብሎ ፍጹማን ያደርገናል ብሎ ይናገራል። በመጨረሻም ለሕይወታችን የምንወስዳቸው ተግባራዊ ነጥቦችን ጠቁሜ እጨርሳለሁ። አንደኛ፣ ጸሎታችንን እናስፋ። በችግር ጊዜ አውጣኝ ብለን ብቻ መለመን ሳይሆን በተጨማሪም ጌታ ሆይ በዚህ ውስጥ ያለህ ዓላማ ምንድን ነው? እንደ ጸና ብርታቱን ስጠኝ፣ ጸጋን ስጠኝ፣ ክብርህን አሳየኝ ብለን መጸለይ እንልመድ። አንዳንዴም የጌታ ፈቃድ ይሁን ብለን ዝም አለን እንደተባለ። ሁለተኛው ድልን በአዲስ መልክ መረዳት አለብን ብዬ አምናለሁ። ድል ማለት ሁልጊዜ ከችግር መውጣት ብቻ አይደለም። አንዳንዴ ድል ማለት በችግር ውስጥ ሆነን የእግዚአብሔር ከምድር ያልሆነ ሰማያዊ የሆነ የእግዚአብሔርን ሰላም፣ የእግዚአብሔርን ታማኝነት መጠባበቅ መለማመድም ጭምር ነው። ሶስተኛ፣ በመከራ ውስጥ እያለፍን ሳለን ሶስተኛ ከዘላለም አንጻር እንመልከተው። የምናልፍበት መከራ ጊዜያዊና ቀላል ነው። የሚጠብቀን ክብር ግን የዘላለም እና የከበረ ነው። ይህ እይታችንን ያስተካክላል። ሮሜ ምዕራፍ 8 ቁጥር 18ን አንብቡ። አራተኛ፣ በእግዚአብሔር ሉዓላዊነት እንታመን። የትኛው መንገድ ለእኛ የተሻለ እንደሆነ የሚያውቀው እርሱ እግዚአብሔር ነው። ችግር ሊያወጣን ይችላል። አንዳንድም በችግር ውስጥ እንድናልፍ ቢፈቅድም አብሮን እንዳለና ለበጎ እንደሚሰራ አምነን ልንታዘዘው ይገባናል። በመጨረሻም መንገዱ መውጣት ሆነ ማለፍ ዋናው ነገር እግዚአብሔር ከኛ ጋር መሆኑ ነው። እርሱ በመከራችን ሁሉ አብሮን ያለ የሚያጽናናን፣ በመጨረሻም ወደ ክብሩ የሚወስደን ታማኝ አፍቃሪ አምላክ አለ። ክብር ሁሉ ለእግዚአብሔር ይሆን። ቅዱሳን እግዚአብሔር አብዝቶ ይባርካችሁ።